በተለይ በጨው ድባ ትምህርት ቤት ባሳለፋቸው ጊዜያት የአፍላ ወጣትነት የዕድሜ ደረጃ ላይ ስለነበር ከፍተኛ የሆነ ስነ ልቦና ችግር፣ ሁሉን አውቃለሁ፣ ሁሉን እችላለሁ የሚልበት ቅብጥብጥና ቀዥቃዣ ነገርም ነበረ። ሬዲዮ በከፍተኛ ሁኔታ ጊዜውን የሚያጠፋበት የመዝናኛ የእውቀት ምንጩ ነው። ሬዲዮ አድማጭ ነው። በተለይ ከጎንደር ከፋሲል አምባ የሚተላለፈው የትምህርት ስርጭት ነፍሱ ነው። ሙዚቃ የሚያደምጠውም በ tape recorder አይደለም፣ በቲቪም አይደለም፣ በሬዲዮ። የኢትዮጵያ ሬዲዮ፣ የአማራ ሬዲዮና ቢቢሲ ሕይወትን ለውጦልኛል ብሎ ያምንባቸዋል። የአስተሳሰብ አድማሱንም በተወሰነ ደረጃ አስፍተውለታል። ሰላም ማድመጥ ብቻ አይደለም፣ ማንበብም ይወዳል። ብቻም ሳይሆን ማንበብ ነፍሱ ነው። ጥበብ ነፍሱ ነች። የተለያዩ መጽሐፍትን በሚገባ የሚገኙበት አካባቢ አይደለም የተወለደው። ቢሆንም ግን የማህቶት ጋዜጣና ጽጌረዳ መጽሔት አልፎ አልፎ ያነባል። ሰላም በጨው ድባ ትምህርት ቤት በተለያዩ ክበቦች የጎላ ተሳትፎ ነበረው። ጸረ ኤድስ በዋነኝነት የሚሳተፍበት ክበብ ሲሆን የተማሪዎች ካውንስል አባልም ነበረም። በተለያዩ ስብሰባዎች መሳተፍ ደግሞ ለፖለቲካ ከፍተኛ ፍቅር አሳድሮበታል። በሰሜን ጎንደር ዞን ይቻላል የተሰኘ የወጣቶች ፕሮግራም በአባልነት ይከታተል ነበር። በዚህ ፕሮግራም የሚጽፋቸው ግጥሞች በሬዲዮ ሲነበቡለት ምንኛ ደስ ይለው ነበር። ጌታቸው አሁን የኔ ግጥም ይነበባል። ኧረ እባክህ። ጌታቸው ሞቅ ባለ ፈገግታ አይን አይኑን እያየ። ጌታቸው ቀይ እንደሱ በአፍላ ወጣትነት የሚገኝ ሲሆን ሳቂታና የሰላም የልቡ ጓደኛው ነው። ሰላም በመሳጭ ድምፁ በሰልፍ ስነ ስርዓት የሚያቀርባቸው ግጥሞችና መነባንቦች በክፍል ጓደኞችና በግቢው ከበሬታና ፍቅርን አስገኝተውለታል። ሰላም በዚህ ግራ በሚያጋባ የጉርምስና ዕድሜው ከሆነች ቆንጆ ልጅ ፍቅር ያንገበግበው ጀምሯል። ፍቅር ይሁን አይሁን ግን ቆይቶ ነበር የገባው። ሰላም ይቺን ናርዶስ የምትባል ልጅ አታምርህም? ፈገግታ የማይለየው ሰላም ትንሽ ልቡ ደነገጠች። ሰላም ስሜታዊ ነው። ቶሎ ይከፋል፣ ቶሎ ይስቃል፣ ቶሎ ይደሰታል። ግን ታጋሽና የብዙ ጥሬ ዳታ ያልበሰሉና ያልተመነጣ ሀሳቦች ጫጫታ ብቻ የህልም ዓለም ውስጥ የሚኖር ብዙ ራዕይ፣ ዓላማ፣ ተስፋ ያለው ሰላም ህልሙ ትልቅ ነው። የአገሩ ድህነት እጅግ ይቆጠቁጠዋል፣ እንደ እግር እሳት ያንገበግበዋል፣ ውስጡን ይጠዘጥዘዋል። ለጋዜጠኝነትና ለደራሲያን ትልቅ ከበሬታ አለው። ደራሲና ጋዜጠኛ መሆን ይፈልጋል። መጽሔትና ጋዜጦችን ድምፁን ከፍ አድርጎ ማንበብ በጣም ያዝናነዋል። ጋዜጦች ብዙሃን አግኝተው የማስተማር እድል አላቸው። ጋዜጠኝነት የእውቀት ቋት ያደርጋል ብሎም ያምናል። ሰላም በድራማ በሌሎች ስነ ጽሁፎች የመሳተፈውን ያህል ነፍሱን ዘና የሚያደርገው ነገር የለም። ጋዜጠኞች የሀገርን እድገት ለመገንባት ዋነኛ ፍጡር አድርጎ ያያቸዋል። የትምህርት ህይወት ብዙ ውጣ ውረድ የበዛበት፣ በጣም የሚወዳቸውን ያጎቱን ልጆች በሞት ያጣበት፣ በመንገድ ርቀትና ውሃ ጥም ራብ እየተሰቃየበት፣ በአፍላ ወጣትነት መንፈሱ የተረበሸበትና በለጋ ዕድሜው በከፍተኛ ሁኔታ የተጨነቀበት፣ ከአቅሙ በላይ የሚያስብ፣ ከእንቅልፍ የተጣላ፣ ጭንቀት የበዛበት ህይወቱን በመምራት የተገደደበት ሆኖ አለቀ። በብዙ የስራ መብዛትና በነገሮች እንዳሰበው አለመሄድ ምክንያት የጠበቀውን ከፍተኛ ውጤት በክልል ደረጃ ለማስጠበቅ ባይችልም ጥሩ ውጤት አምጥቶ ከፍተኛ ራዕይና ዓላማ ይዞ ወደ ደልጊ ከፍተኛ መሰናዶ ትምህርት ቤት ገባ። አባዬ አለ ሰላም ፈገግታ የተመላበት ፊቱን ለአባቱ እየጋበዘ። ካሁን በኋላ መመላለስ በጣም ሰልችቶኛል። ስለዚህ ተከራይቼ መማር አለብኝ በማለት ፀሐይና ራብ ድካምና ፍዳውን በማብራራት አሳመነው። ይኸውልህ ሰላም፣ ወይ ምግብ ማብሰል አትችል፣ ስለዚህ እየተመላለስክ ብትማር የተሻለ ነው አለው። አቶ ሙሉ የሰላም አባት ያልተማረ ሆኖ ሰፊ አመለካከት ያለው አርቆ አሳቢ ሰው ነው። ሰላም ተከራይቶ ቢማር ይዘናጋል ብሎ ያስባል። ሰላም እንደማይመለስ ከፍተኛ አቋሙን ገለጸ።
ተመላልሶ እንደማይማር ወሰነ። እሺ መከራየት ፈጽሞ አይቻልም፣ ግን አጎቴ ጋር እዛ ግባዛ መቀመጥ ትችላለህ አሉት። ግባዛ በጣቁሳ ወረዳ ዋና ከተማ ደልጊ በ4 ኪሎ ሜትር በስተ ምስራቅ የምትገኝ በባህር ዛፍ የተከበበች የገጠር ቀበሌ ናት። ሰላም በወቅቱ 2 ኪሎ ሜትር ርቀት መንገድ መገላገሉ እንጂ የሚመጣ 12 ኪሎ ሜትር ርቀት መገላገሉ እንጂ የሚመጣውን መዘዝ አላሰበውምና የአባቱን ሀሳብ ተቀበለ። የአባቱ አጎት አቶ ደረበ ባለትዳርና በሰባዎቹ ዕድሜ የሚገኙ ቆፍጣና ሰው ናቸው። ሁለት የአስረኛና ሰባተኛ ክፍል ተማሪ ልጆችም አሉት። ሰላም ከሁለቱ ልጆች ጋር በእነሱ ዶርም አብሮ ለመማር ወሰነ። ነገር ግን በአጭር ጊዜ ውስጥ ዝብርቅርቅ ወጣ። ሴቶች የአክስቱ ልጅ፣ የአጎቱ ልጅ እያሉ የሚያመጧቸው ጎረምሶችና በቴፕ ሪከርድ ድምፅ የሚከፈቱ ዘፈኖች ለጥናት ፍጹም እንደማይመቹ ተገነዘበ። ምግብ በደንብ ለማግኘትም ተቸገረ። እኔ እናት አይደለም ኩርማን እንጀራ እንዴት አይበቃህም እንዴ? ብቻ ያህል አምጡ እንጂ እያዘጋጀው እቀልበዋለሁ ብለሻል ነበር እንዴ? ሰላም ውስጡን ብስጭት አቃጥለው የቁጣ ማዕበል መላ ሰውነቱን አናወጠው። ረሃብ ሆዱን ቦረቦረው። በቀን ማለትም በ24 ሰዓት ውስጥ ወጥ የሌለው አንድ እንጀራ ብቻ ብርቅ ሆነበት። ከአምስተኛ ክፍል እስከ ስምንተኛ ክፍል ሲማር የምግብ ጉዳይ አያሳስበውም ነበር። እርጎ፣ ወተትና ጤፍ እንጀራ በቀን አራቴ ከእናቱ ሁሉም ፍጹም እናት ርኅሩህና ሰውሳፏ እናቱ በእሳትና በብርድ እየተጠበሰች እንቅልፏን ለሱ ስትል ሰውታ ትመግበው ነበር። ያ በጤፍ እንጀራ በእርጎ የሚቀናጣው ሆዱ ዘንገዳ እንጀራ በበርበሬ እንዲመገብ ተፈረደበት። ማህሌት ፈጣን ናት። ሰላም እንዳየችው ነበር ደስ ያላት። ፈገግታው፣ ተግባቢነቱ ተመችቷታል። አስቴር አላት የአባቱን አጎት ልጅ አይን አይኗን እያየ። ማህሌትን ወደድኳት ማለት junior እያለሁ በሆነች ልጅ በአይን ፍቅር ሰቃይ ነበር። እናም ልጅቷ ይችን ማህሌት ነበር የምትመስለው እና የፍቅር ስሜት ተሰማኝ አላት ውስጡ እየጨሰ። ፍሬን ወይንም አይ ትቅርብህ፣ ጥሩ ስም የላትም አለችው በጣም ተናዳበት። ሰላም የወባ ትንኝ ንክሻው ቁንጫውና ትኋኑ እየተፈራረቁ ሰውነቱን ከሰውነት ተራ አስወጡት። ቡጀሊ እግሮቹ እንዳይንቀሳቀሱ ሽባ አደረገው። የወባ በሽታ፣ የንፋስ በሽታ፣ ሳልና ተቅማጥና ትውከት ተፈራረቁበት። በፕላዝማ የሚተላለፈው ትምህርት እንደ ፖፕ ሙዚቃ እየፈጠነ አስቸገረው። በዚህ ስቃይ መሃል እያለ ደግሞ የጓደኛው መገደል ዜና ሰማ። እሸቱ የልብ ጓደኛው አብሮ አደጉ ነበረ። የእሸቱ አጎት ልጅ ሕፃን አለማየሁ ከሽመልስ ሕፃን ጋር የሾላ ፍሬ ሲበሉ የሽመልስ ሕፃን ከሾለው ወደ መሬት ይፈጠፈጣል፣ እስከ ወዲያኛውም ያሸልባል። አቶ ሽመልስ አለማየሁን ልጅን አንተ ነህ የገደልከው በማለት ይዝቱበታል። በዚህም ምክንያት ሕፃኑ ለአባቱ ይናገራል። የእሸቱ አጎት ቄስ ካሰው የቤተ ክርስቲያን አስተዳዳሪ ነበሩና ከማህበረሰቡ ጋር የሆነ ግጭት ነበርና ልጁን ሽመልስ ይገል ዘንድ ይጎተጉታሉ። ሽመልስ ሕፃኑን ከብት ሲያግድ ያገኘውና ምላጭ ሳበ። ዓላማው ግን አቅጣጫውን ስቶ ባረቀ። ከዚያም ሕፃኑ ወደ ሌላ ቦታ ተሰደደ። ቄሱም ጠመንጃ በመያዝ ራሱን መጠበቅ ጀመረ። አቶ ሽመልስ ቤቱን ትቶ ሸፈተ። የቄሱን አዝመራ አቃጠለ። ላሞቹን በጥይት ረፈረፋቸው። አቶ ሽመልስ በዚህ አልረካም። የቄስ ካሳሁን ልጆችን መገደል የተሳነው አረመኔው ሽመልስ ፊቱን ወደ ወንድሙ ልጅ ወደ ተማሪ እሸቱ አዞረም። ከዚያ ማጥናት አትችልም፣ ትምህርት የትም ለማትደርሰው ለአንተ መብራታችን የምናከስርበት ምንም አይነት ምክንያት የለም አሉ በቁጣ በተላበሰ ድምፅ የተማረ እሸቱ አባት አቶ መዝገቡ። እሸቱ ያለው የትምህርት ፍቅር መብራት ቢከለክለውም እንኳ በጨረቃ ማንበብ እንዳለበት አስገድደው። ደብተሮችንና መጽሔቶችን በስርዓት ደርድሮ ማጥናትን ጀመረ። እሸቱ ትልቅ ዓላማ ነበረው። ቤተሰቡን፣ አገሩን የመለወጥ ጠንካራና የአንደኝነት ደረጃ ማንም ተማሪ የማይነጥቀው፣ ምንም እንኳ በቤተሰቦቹ ጫና እድሜው ትልቅ ከሆነ በኋላ የትምህርት ዓለም ቢቀርበት ከአቅሙ በላይ የሚያነብ የመሬት አማርኛ፣ እንግሊዝኛ ለመሸምደድ እቅድ የነበረው፣ ለትምህርቱ ከፍተኛ ፍቅር ተሰጥኦ ያለው፣ ከዚህም በተጨማሪ በግማሽ ቀን ሙሉ ቀን የሚያርሙትን አረሞ ዶግ አመድ የሚያደርግ የአፍላ ወጣትነት ጉልበት ያለው፣ ከ20ና ከዚያ በላይ ባህላዊ የንብ ቀፎ ያለው ቆራጥና ወሳኝ ወጣት ይህን ሁሉ ዓላማ ከግብ ሳያደርስ ገና በ18 ዓመቱ የአቶ ሽመልስ የበቀል ማርኪያ እራት ሆነ። ስንት የሚያስቡና ለአገር ተስፋ የሆኑ አእምሮዎቹ በክላሽንኮቭ ተበታተኑ። ባልሰራው በደል፣ ባላሰበውና በማያውቀው ነገር